ሕዝብ ቁጥር በ2050 10 ቢሊዮን ገደማ እንደሚደርስ ይገመታል። ይህም በዓለም ላይ የምግብ ፍጆታ ፍላጎት በከፍተኛ መጠን እንዲጨምር የሚያደርግ ነው። የምግብ ፍላጎት መጨመር ደግሞ ዓለም ለነዋሪዎቿ የምታጋራውን የተፈጥሮ ሀብት መጠን እንዲቀንስ ያደርገዋል። የአየር ንብረት ለውጥ፣ የተፈጥሮ ሀብት መመንመንና የመሬት ለምነት መቀነስ ችግርን አሁንም እየተጋፈጠች ላለችው ዓለም ታዲያ ወደፊት የሕዝቧን የምግብ ዋስትና ማረጋገጥ ትችላለች ወይ የሚለው አሳሳቢ ነው። የዓለም ሕዝብ የምግብ ዋስትናን በዘላቂነት ለማረጋገጥ በ2050 ዓለም አሁን ከምታመርተው በ50% ጭማሪ ማምረት ይጠበቅባታል። በአፍሪካ ከሰሃራ በታችና በኤዥያ ያሉ ሀገራት ደግሞ ከእጥፍ በላይ ማምረት ይጠበቅባቸዋል ይላል የዓለም የምግብ ድርጅት ጥናት። እንደ ድርጅቱ ጥናት ምርትና ምርታማነትን የሚያሳድጉ አዳዲስ ቴክኖሎጂዎችን በመፍጠር በትንሽ መሬትና በትንሽ ግብዓት ብዙ ምርት ማምረት ካልተቻለ ዓለም ወደፊት ሕዝቧን በበቂ ሁኔታ መመገብ ይከብዳታል። በርካታ ሀገራትም ይህንን ስጋት ከወዲሁ ለመቅረፍና የሕዝባቸውን የምግብ ዋስትና በዘላቂነት ለማረጋገጥ ሰፊ መሬት ሳያስፈልግ በርካታ ምርት ማምረት የሚቻልባቸውን ዘዴዎች በአማራጭነት እየተጠቀሙ ነው። በጠባብ መሬት በትንሽ የውሃ መጠን ብዙ ማምረት የሚያስችለው የሽቅብ እርሻ ዘዴ በርካታ ሀገራት እንደ ጥሩ አማራጭ እየተጠቀሙበት ነው።
አሁን በተለይ በጣም አደጉ በሚባሉ ሀገራቶች ቴክኖሎጂ በጣም ሰፍቶ በጣም ያደገበት፣ ይሄ ብቻም ሳይሆን የከተማ ነዋሪዎቻቸው ከ50 እስከ 70% የሚሆነው ለከተማ ነዋሪ የሚቀርብ ፍጆታ በዚህ መንገድ የሚሰራበት በርካታ ሀገራቶች ተፈጥሯል። ለምሳሌ እንደነ ቻይና ብንወስድ፣ እነ እስራኤልን ብንወስድ፣ ከአፍሪካ ደግሞ እንደ ጋና ብንወስድ፣ ጎረቤቶቻችን አካባቢ እነ ኬንያና ዩጋንዳ ብንወስድ በእንደዚህ አይነት የከተማ ግብርና ስራዎቻቸው አብዛኛው የከተማ ነዋሪው የግብርና ፍላጎቱን በእንደዚህ አይነት መንገድ የሚያገኝበት ሁኔታ ፈጥሯል።
የሽቅብ እርሻ ዘዴ በኢትዮጵያ ዘላቂ የምግብ ዋስትናን ለማረጋገጥ አይነተኛ አማራጭ ተደርጎ እየተሰራበት ያለ ነው።
እንግዲህ እኛም እንደ አዲስ አበባ ይህንን መነሻ በማድረግ በጣም በአካባቢያችን ሊገኙ በሚችሉ የተለያዩ ላስቲኮች፣ የተለያዩ ጣውላዎች፣ የተለያዩ የወዳደቁ እንጨቶች ወደ ላይ vertical farming system በመጠቀም የግብርና ምርቶቻችን እንዲሰሩ እያደረግን ያለ ነው። ይህን ስናደርግ የመጀመሪያ ያደረግነው የተለያዩ ሰርቶ ማሳያ ማዕከላቶች ላይ በመጀመር ነው። በሰርቶ ማሳያ ማዕከላት ላይ ይቻላል ማድረግ ይቻላል የሚለው initiative ን ለመውሰድ በየክፍለ ከተማው የሰርቶ ማሳያ ማዕከላቶች እንደዚሁም በተቋማቶች ላይ በተለይ ትምህርት ቤቶች ላይ እንዲህ አይነት ስራዎች እንዲሰሩ የማድረግ ስራ ሰርተን ማህበረሰቡ ከዚህ ተነስቶ እየተማረ በራሱ ይዞታ ላይ በራሱ ግቢ ውስጥ ባለችው ትንሹ ቦታ ላይ እንዲህ አይነት ስራዎች እንዲሰራ የማነሳሳት ስራዎች እየተሰራ ነው።
ለግብርና ስራ ምቹ ሁኔታ ያላቸው እንደ ኢትዮጵያ ያሉ ሀገራት የሕዝባቸውን የምግብ ዋስትና በዘላቂነት ለማረጋገጥ ይህ የሽቅብ እርሻ ዘዴ ሁነኛ ዘዴ እንደሆነ ይታመናል።
በዋናነት ምንድነው በትንሽ ቦታ ላይ ምርት ማምረት መቻል ነው። ያም በጣሪያ ላይ ሊሆን ይችላል። በግርግዳን ተንተርሶ ትንሽ መሬት ላይ ለምሳሌ አንድ መደብ የምትሆን መሬት ላይኖረው ይችላል። በትንሽ መሬት ላይ ግን ወደ ላይ አጥሩን ተጠቅሞ or ግርግዳን ተጠቅሞ መደርደሪያ በመስራት ማምረት የጓሮ አትክልቶች በአብዛኛው አሁን በጓሮ አትክልትና በ herb medicinal የሆኑ plant ኦችን ማምረት መቻል ነው እና ይሄ በአብዛኛው በከተማ ላይ የሚተገበር ነው።
ከተማ ላይ እንደሚታወቀው በዘልማድ ያለውን እርሻ የሚሆን መሬት የለንም። ስለዚህ ምንድን ነው የምናደርገው? በ vertically ወደ ላይ ሽቅብ በመስራት፣ የተለያዩ መደርደሪያዎችን በመስራት፣ በተለያየ ኮንቴነሮች በመጠቀም ማምረት መቻል።
ሁሉም ሰው ባለው space ባለው ነገር ቦታ የለኝም የሚባል ነገር የለም። እንግዲህ አሁን ተዟዙራችሁ እንዳያችሁት በ pot ይሰራል። እንደገና ደግሞ ቤት የሌለው የለም፣ ግድግዳ አለው። ግድግዳቸው ላይ vertical farming ሰርቶ መጠቀም ይቻላል። ለራስም እንደገና ደግሞ ለሌላውም ሰው መትረፍ ይቻላል። እንደገና ደግሞ በ pot እነዚህ waste የሆኑ material ኦችን እየተጠቀምን ያለ ነው። ምንም እዚህ አሁን ግቢ ላይ cost የሚያደርጉ ነገሮች የሉም። ይሄ ምንድነው ሰው በቀላሉ መስራት እንደሚቻል በዛው እግረ መንገዳችንን ለሰው ግንዛቤም እየፈጠርን ነው ያለ ነው።
ከጊዜ ወደ ጊዜ የነዋሪዋ ቁጥር እየጨመረ በመጣባት አዲስ አበባ ከተማም በነዋሪው ቁጥር ልክ በማደግ ላይ ላለው የምግብ ፍጆታ ፍላጎት ለማሟላት የከተማ ግብርና አማራጭ ተደርጎ በሰፊው እየተሰራበት ይገኛል። ግብርናን ከሰፊ መሬትና ከገጠር ጋር አስተሳስሮ የማሰብ ባህላችን የከተማ ግብርናውን በቀላሉ ለነዋሪው ለማላመድ ከባድ ያደርገዋል።
ህብረተሰቡ ጋር ያለው ግንዛቤ ችግር ያለው ወይም ደግሞ የበለጠ የተሻለ ግንዛቤ ካለመኖሩ የተነሳ ከተማ ላይ እንዴት ከተማ ግብርና ሊሰራ ይችላል? ከተማ ላይ ያለው ህንፃ ነው፣ ከተማ ላይ ያለው መንገድ ነው፣ አስፓልት ነው። ግቢ ውስጥም ስንሰራ ብዙ ጊዜ ለግብርና ስራ ቦታዎች ብለን አይደለም የምንተወው፣ ወይ ለመኪና ማቆሚያዎቻችን ለተለያየ ነገር ብለን የምንሰራቸው ስራዎች ናቸው የሚበልጡት። ይሄ ከጊዜ ወደ ጊዜ በአንድም በሌላ መንገድ እንደሚታወቀው የከተማ መስፋፋት ሰፊ በሀገራችን አለ። በተለይ አዲስ አበባ ላይ ደግሞ ከሁሉም ቦታ ላይ በፍልሰት ደረጃ በርካታ ማህበረሰብ ለኑሮ፣ ለስራ ፍለጋ ለብላም ብሎ የሚመጣበት ከተማ ነው። እዚህ ከተማ ላይ ከእለት ወደ እለት የምግብ ፍጆታ ጉዳዮች የምናውቃቸው ጉዳዮች ናቸው። ስለዚህ ይሄንን በቀላሉ እንዴት ያለን መልካም አጋጣሚዎችን ወደዚህ መቀየር እንችላለን የሚል ከዜሮ ተነስተን አይደለም። በዚህ ደረጃ በጣም ብዙ ሰርተው ውጤታማ የሆኑ በኢኮኖሚም ደረጃ በጣም ያደጉ ሀገራቶች እንደ ምሳሌ ማንሳት እንችላለን። ቅድም እንዳነሳናቸው ስራ so ከዚህ አንጻር አሁን ጥሩ practice ኦች አሉ። በየግቢው በጣሳዎች በጆንያ አፈር ተሞልቶ፣ በላስቲክ አፈር ተሞልቶ ሰላጣ፣ ቆስጣ፣ ሽንኩርት እነዚህ የመሳሰሉ ነገሮች፣ እነዚህ ብቻ አይደለም medicinal የሆኑ በተለምዶ እንግዲህ እንደ ሀገር በጣም ባህላዊ እንትኖች በጣም ጠቃሚ ናቸው እንደኛ ሀገር እና በየግቢው ጤና አዳም፣ ኮሰረት የመሳሰሉ ነገሮችን በመትከል ላላስፈላጊ ለወጪ የምንዳረገው ነገር በቀላሉ በግቢያችን የምናገኝበት እድል የመፍጠር እንትን አለው። ስለዚህ ይሄንን ከማድረግ አንጻር ከተማ ግብርና እየተጫወተ ያለው ሚና ከፍተኛ ነው። አሁን ይሄንን ለማድረግ ትልቁ ስራ እየሰራን ያለነው ምንድነው? በከተማችን ላይ የሚኖረው ነዋሪ ግንዛቤ መፍጠር አለብን።
የአዲስ አበባ ከተማ ነዋሪ በአብዛኛው መኖሪያውን በጠባብ ይዞታ ላይ የመሰረተ መሆኑም ሌላው ተግዳሮት ነው። የሽቅብ እርሻ ታዲያ ራስን በምግብ ለመቻል ተመራጭ የሚሆነው ለዚሁ ነው።
ትልቁ ሰው even አይደለም በራሱ ይዞታ ላይ ተከራይም ቢሆን በበረንዳው ላይ የተለያየ አይነት pot ኦችን፣ የተለያየ ቴክኖሎጂ እንትኖችን system ኦችን በመጠቀም በአካባቢ በወደቁ እንትን ስራዎችም ጭምር ሊሰራ ስለሚችል የመስሪያ ቦታ አጠረኝ ወይም የከተማ ግብርና ሊሰራበት የምችልበት ቦታ የለኝም ሊል አይችልም ማንኛውም የከተማችን ነዋሪ። So ይሄንን እንዳንድ ችግር የሚነሳው በዚህ መንገድ መፈታት አለበት በሚል ቅድም ያልንሽ በሰርቶ ማሳያ ማዕከላቶች፣ በግለሰብ ደረጃዎች በዚህ ስራ መንገድ ሰርተው ውጤታማ ይሆናሉ። ስለዚህ እያንዳንዱ ነዋሪ vertical farming system በመጠቀም ወደ ሽቅብ ባለው ጣሪያ ላይም ሊሆን ይችላል፣ ባለው ግቢ ውስጥም ሊሆን ይችላል። ተከራይም ከሆነ ኮንዶሚኒየም ይዞታ ላይም ካለች በረንዳው ላይ የተለያዩ system ኦችን በመጠቀም medicinal የሆኑና ለምግብ ፍጆታ የሚውሉ የግብርና ምርቶች ማምረት የሚቻልበት ዕድል አለ። በዛ መንገድ ነው።
በርካቶችም መሰረታዊ የምግብ ፍጆታችንን ለማሟላት በሚል ለሙከራ የጀመሩት ይህ ሽቅብ እርሻ ስራን ውጤት አግኝተውበታል።
በኮቪድ ጊዜ ያው ቤት ስንል ስለነበረ አንደኛ እንደ መደበሪያም ነበር የተጠቀምንበት። ከቤት መውጣት አይቻልም፣ ስራም የለም። ስለዚህ ለራሳችን ስራ ፈጠርና የተለያዩ ዝርያዎችን ጎግል አድርገን አንብበን መዝራት ጀመር። ከዛ ውስጥ ምንድን ነበር፣ አጋጣሚ ክረምት ስለነበረ ነጭ ሽንኩርት ነበረ፣ spinach ነበረ፣ ካሮት ነበረ፣ ሰላጣ፣ ቆስጣ በሱ ነው የጀመር። መጀመሪያ ላይ ይሄ አሁን የተከልንበት ቦታ እንደዚህ ንጹህ አልነበረም። ቆሻሻ የሚጣልበት ትናንሽ አበቦች የነበረበት ቦታ ነው። እና መጀመሪያ ያደረግነው ነገር ምንድነው? እኛ clean ያደረግነው። ሰው ደግሞ ንጹህ ነገር ይፈልጋል። ስለዚህ ቢያንስ የ compound ሰው ላይኑ ቢያንስ ጥሩ ነገር ማየት ስላለበት የምንችለውን አድርገናል። የ compound ሰውም በዛ ነገር ብዙም አልተከፋም፣ እንዲያውም ደስተኛ ነው። ግን መጨረሻ ላይ ምንድነው የሆነ፣ እኛ ያለን ትንሽ ቦታ ነው። ግን በትንሽ ቦታ ላይ ብዙ ነገር መስራት እንዲቻል ለማሳየት ነው የተጠቀምንበት። ፍላጎት ይቀድማል። ከፍላጎት በኋላ ደግሞ ምን መስራት አለብኝ ብሎ ማሰብ፣ የሚሰራውን ነገር ፍላጎቱን ማወቅ እና ወደዛ ስራ ሊያደርሰው የሚችለው ነገር ምንድን ነው? ምናልባት ማንበብ ሊሆን ይችላል፣ ባለሙያ ማማከር ሊሆን ይችላል። ከዛ ተነስቶ ባለኝ ነገር ደግሞ ምንድን ነው ያለኝ ነገር፣ ባለኝ ነገር ምን መስራት እችላለሁ ብሎ ማሰብ commitment ይፈልጋል። ሁሌም ላይ ልትንከባከቢያቸው ይገባል። የሚፈልጉትን ነገር ማግኘት አለባቸው። አሁን አንቺ ለመኖር ምግብ ያስፈልግሻል፣ ውሃ ያስፈልግሻል፣ አየር ያስፈልግሻል፣ ምን ብዙ ነገር ያስፈልግሻል። ስለዚህ እነዚህ አትክልቶችንም ስትንከባከቢያቸው like እንደ ሰው ነው የምትንከባከቢያቸው። በሰዓቱ ልታጠጣቸው ይገባል። በሰዓቱ የሚያስፈልጋቸው ነገር ምግብ ልሰጫቸው ይገባል። ያ ምግብ ነው ማዳበሪያ የሚባለው ነገር በሰዓቱ በሚያስፈልገው ሰዓት መስጠት መቻል አለብሽ። እንደዛ ከሆነ ውጤቱን ታገኛለሽ። ከዛ ውጭ ግን አንዴ ተክለሽ የምትሄጂ ከሆነ nothing፣ ድካም ብቻ ነው የሚሆን። ስለዚህ በሚያስፈልጋቸው ሰዓት የሚያስፈልጋቸው ነገር ማቅረብ መቻል አለብሽ።
ከኮቪድ ወዲህ ነው። ያው እረፍት ነበረኝ በዛ ሰዓት። ያው ሁላችንም quarantine ባረግንበት ሰዓት አንድ የቴሌቪዥን ፕሮግራም ላይ ከኮሮና በኋላ የምግብ እጥረት ይከሰታል የሚል በኃይሌ ሁሉም ሰው ጓሮን ያልማ፣ ምክንያቱም የምግብ እጥረትን ለመከላከል በሚል ሀሳብ የመጀመሪያው ሀሳቡ እዛች ሰዓት ነው ወደ አይምሮ የመጣው። ከዛ ግራ ቀኙን አየው፣ material ኦችን ማሰባሰብ ጀመርኩ። ሃይላንድ ምናምን እንዲህ አንዳንድ አካባቢዎች ላይ አያለሁ። በፊት ነገር ያልለውም ችላ ብዬው ነው የማልፈው እና እዛ ጋ ግን ያችን ቀን በቃ የኔ turning point ነበረች። ያችን ምሽት ያ ፕሮግራም ላይ ያየሁት እንደው ምናለ ኃይሌ ያው ጥሩ ምሳሌ ስለነበረ ነው። አርባ ምንጭ ያለውን እንትን የድንች ማሳ አድርጌው ያለው ኳስ መጫወቻውን ሁሉ ብሎ ነበር ያቀረበው ፕሮግራሙና ወደ አይምሮዬ በደንብ ነው የመጣው ያኔ። ከዛ እንዲህ አንዳንድ ስራዎች የምሰራላቸው ህንዶች የከርሰ ምድር ውሃ ቁፋሮ ድርጅቶች ነበሩ። ማሽን ምናምን ጠግናለሁ እና ይሄ ፕላስቲክ PVC ው ይባክናል የትም ሲሰባበር ማለት ነው። ለምን ከሃይላንድ ይሄን PVC እንዲህ እየሰነጠቅኩኝ አልሞክርም ያልኩት ትንሽ ሞከርኩኝ፣ ጥቅሙን ማየት ጀመርኩ እና ለመጀመሪያ ጊዜ ነው እንዲህ ችግኝ ፍል አፍልቶ ነገሮች ማጽደቅ። ምክንያቱም እዚሁ ተወልጄ ያደግኩት ከዛ ስል ነገሩን እያሰፋሁት ጥቅሙ ማለት እየጎላ ሲመጣ እንደውም ጠብታም ልሞክር ብዬ PVC ዎችን ዘረጋው። Almost እንግዲህ 3 ዓመት አካባቢ፣ 2 ዓመት ተኩል እንደዛ ሊሆን ነው እንትን ያልኩት እና ከዛ ደግሞ ቀስ በቀስ ደግሞ ወደ ዶሮችም፣ ምክንያቱም እንቁላል በአሁኑ ሰዓት ስንት እንደሆነ ዋጋው እናውቃለን። በዓል ሲመጣ ዶሮች ውድ ናቸው። ስለዚህ ለምን አልሞክርም ያልኩኝ እየተሳካ ነው።
አብዛኛው ነዋሪዋ ቋሚ የመኖሪያ ቤት እንኳን በሌለው የአዲስ አበባ ከተማ ውስጥ ስለ አትክልት ማልማት ማውራት ቅንጦት ሊመስል ይችላል። የሽቅብ እርሻን የተገበሩ ሰዎችን ስንመለከት ግን ቅንጦት ሳይሆን ሕይወትን የሚያቀል ስራ እንደሆነ ነው የሚናገሩት።
ምንም የሚያሳቅሽ ነገር የለም። ሁሌም በምትፈልጊበት ሰዓት ችግሩ የምትፈልጊው ነገር ላታገኝ ትችላለሽ ከውጭ የምትገዢ ከሆነ። ግን ማታ ላይ ለምሳሌ እራት መብላት መስራት ብትፈልጊ ቤትሽ ውስጥ ከሌለ ሳትፈልጊ ሌላ ነገር ትበያለሽ። እዚህ ላይ ካለሽ ግን ወርደሽ ከጓሮሽ ይዘሽ ትሄጃለሽ፣ የምትፈልጊውን ነገር ታገኛለሽ፣ ትበያለሽ። እና ስሜት በጣም ደስ የሚለው በትንሽ በትንሽ cost ነው በዛ ላይ የምታገኙ። በትንሽ cost የተሻለ ነገር ታገኛለሽ። ውጭ ያለውን ግብአቱንም መቀነስ ነው። ላይ ከአንቺ ራስሽን ከቻልሽ ማለት ገበያ ላይ የሚገዛውን ሰውን ትንሽ ትቀንሽለታለሽ በር ጫናውን።
እና ሁሉም ሰው like እንዲህ በየግቢው ያለው ነገር ቢጠቀም ውጭ ያለው ኑሮ ውድነት የሚቀንስ ይመስለናል። በዛ ሀሳብ ነው ይሄን ነገር የጀመርነው እና ደስ ይላል። Like የራስሽን ነገር ቻልሽ ማለት ሌላ extra ነገር አትፈልጊም ማለት ነው።
አንደኛ ልጆችም ይህን ነገር እያዩ እየተማሩ ነው። ምክንያቱም ልጆቼም እጃቸው ይቆሽሻል፣ ያው ያግዙኛል። እኔ ብቻዬን አይደለም፣ ባለቤቴም አለች፣ ቤተሰብ ሙሉ አሳትፋለሁ። እኔ ሌሎች ስራዎች ስሰራ እነሱ ናቸው ውሃ የሚያጠጡት፣ እንደዚህ አንዳንድ ነገር የሚኮተኩቱትም እና ቤተሰብሽም ይማራል። ሁለተኛ ደግሞ የምግብ ፍላጎትሽን ቀላል አይደለም። በሳምንት የ2 ቀን የምግብ ፍላጎት ወይም የምሳም ይሁን የሆነ ያን መሸፈን ማለት ለሌላው ሰው የምትሻሚውን ገበያውን የምትሻሚውን ነገር ተውሽ ማለት ቀላል አይደለም። ይሄ ትርጉም በደንብ አለው እና በጣም ደስተኞች ነን። ቅር ሳይለን ነው ሰላጣውን የምንመገበው፣ በእጃችን ነው። ያሳዝንሻል አንዳንዴ ደግሞ እንደዚህ ቆርጦ እንትን ለማለት እና ጠቀሜታው የጎላ ደስተኛም ያደርጋል።
አንደኛ ወጪውን ይቀንሳል። ሁለተኛ የዚህ የእርሻ አሰራርን እየተላመደ ይሄዳል። Fresh የሆነ ለምሳሌ ከተማችን ውስጥ በተበከለ ውሃ ከተለያዩ ማታቂውን አካባቢ የሚመጡ ምርቶች አሉ። በኬሚካል አሁን በ modern agriculture ምንድነው የተለያዩ ኬሚካሎች መጠቀም አለ። ከዛ ሁሉ ነፃ የሆነ እንደገና ሰው ነሽና በአካባቢሽ አረንጓዴ የሆነ ነገር ስታይ refresh የማድረግ፣ አእምሮን የማደስ፣ ከምግብነቱ በስተጀርባ የማደስ፣ ወጪ የመቀነስ፣ ብሎም አሁን በከተማችን ውስጥ ደግሞ በአጭር መሬት እንደዚህ በከተማ በሽቅብታ እርሻ ራሳቸውን የሚችሉ ገቢያቸውን የመጨመር፣ ከራሳቸው አልፈው ገቢያቸውን የመጨመር ደረጃ ላይ ደርሰዋል።
እነዚህ ምርቶች አንደኛ ጤንነታቸውን hygiene ኣቸው የተጠበቀ ከመሆን ጋር ተያይዞ በወቅቱ ትኩስ ሆነው ለነዋሪው ከመቅረብ አንጻር በ transportation ውስጥ የሚኖሩ በርካታ ችግሮች አሉ። እነዚህን ከመቅረፍ አንጻር የጤናማ የሆነ የአመጋገብ ስርዓት ከመፍጠር አንጻር የከተማ ግብርና የምግብ ዋስትና ከማረጋገጥ አንጻር ትልቅ ሚና ያለው ነው። So አንዱ ጠቀሜታ በዚህ ደረጃ መውሰድ ነው። ሁለተኛው የስራ እድል አማራጭ ከማድረግ አንጻር ከተማ ግብርና ባደጉም ሀገራቶች በእኛም ሀገር context ያለፉት 3 ዓመታት ከተማ ግብርና አርሶ አደርና ከተማ ግብርና ኮሚሽን ከተዋቀረ ሰዓት እንኳን አንስተን ብንወስድ እዚህ ከተማ ላይ ከ50 ሺህ በላይ ዜጎች የስራ እድል ተፈጥሮበታል። አካባቢው ለኑሮ ምቹ እንዲሆን ከማድረግ አንጻር ከተማ በባህሪው አንደኛ በፋብሪካዎች የተከበበች ነች። ከፋብሪካ የሚወጡ የተለያዩ ጭሶች አሉ። እነዚህ ጭሶች በአንድ በሌላ መንገድ ለነዋሪው ለተለያየ በሽታ የሚያጋልጡ ነው። በሌላ በኩል እንደ ሀገር ደግሞ ከመኪናዎች የሚወጡ ጭሶች አሉ። እነዚህ መኪናዎች እንዳለመታደል ሆኖ እንደ ሀገራችን ላይ ያሉ አብዛኛው መኪናዎች ስሪታቸው የእድሜ ስሪታቸው በጣም የቆዩ ናቸው። So የአካባቢ አየር በመበከል ሂደት ውስጥ ትልቅ ድርሻ ያላቸው ናቸው። ከነዚህ የሚመጣው አየር በከተማው ላይ የሚፈጥረው አላስፈላጊ የሆነ ጫናን በመቀነስ ረገድ ከተማችን አረንጓዴ ማድረግ፣ ከተማችን በከተማ ግብርና እንዲሸፈን በማድረግ ሂደት ውስጥ ከተማ ግብርና በጣም ከፍተኛ የሆነ ጠቀሜታ ነው ያለው።
አንዳንዶች እንዲህ በጠባብ ቦታ ላይ በርካታ አትክልቶችን ማምረት ሲችሉ፣ አንዳንዶች ደግሞ አጠገባቸው ሰፋፊ ቦታዎች እያሉ እንኳን አትክልት ማልማትን ላያስቡት ይችላሉ። ይህ የመቻሬ የጋራ መኖሪያ መንደር ነው። በዚህ መንደር የሚኖሩ ነዋሪዎች እንዲህ ያማረ የእርሻ ቦታ አላቸው። ዛሬ ላይ እንዲህ የሚያምርና ምርታማ የሆነው ቦታ ነዋሪዎቹ እንዲህ ሳያለሙት በፊት የቆሻሻ መጣያና ለማየት እንኳን የማይጋብዝ ቦታ ነበር።
መሬቱ እጅግ በጣም የሚያስፈራ ጫካ፣ ደህና ነገር እንኳን ሳይሆን በግራዋ በምን በቆሻሻ የተሞላ አውሬ ያለበት፣ ሌቦች ወንዝ ለወንዝ መጥተው ይደበቁበት ነበር። ከዛ ያንን መንጥረን ጀመርን። በቃ ከዛ ቀስ ቀስ እያልን አሁን አውሬዎችም የሉም፣ እየሰራን ነው።
ሁሉም ሰውን ተጠቃሚ ነው። በዛን ጊዜ ግን እጅግ በጣም የሚያስፈራ ጫካ ነበር። ያልተቆፈረ መሬት እያዩ ይመጡና ይቆፍራሉ። የሚከለክላቸው የለም። ዳሪው ዝም ብሎ ቁጭ ያለው ማለት ነው። ማንም ማንንም አይከለክልም። እንደገና ግብርናዎች በሚመጡ ሰዓት ደግሞ support ያደርጉናል። ዘር ምናምን የሙያዊ እገዛ አለ። በቃ ሁሉም በዚህ ይነሳሳል። አሁን ከራሳችን አልፈን ነው ለገበያ የምናውለው። ራሳችን አሸንፈን ነው የምንተዳደረው።
ያው መጀመሪያ ስንመጣ ከሰፈራችን ኮባ ምናምን እንተክል ነበረ በራችን አጠገብ። በኋላ ስናየው ጫካ ነው። ገባን። ያንን ጥሻ እየመነጠርን ምን እያልን ጨረስ እንትን አለ አወጣ ነው። ቆስጣ አለ፣ ጎመን አለ፣ ሸንኮራ፣ አዝመሪኖ፣ ጤና አዳም ሁሉም አለ። መንቀሳቀሻ ሆኖና ለቤት ፍጆታችንን እንሸፍናለን። ያው ተመስገን።
በአዲስ አበባ ከተማ የከተማ ግብርናን በማስፋፋት ከተማዋ ነዋሪዋን በራሷ አቅም እንድትመግብ በሚደረገው ጥረት ውስጥ ታዲያ ከግለሰቦች በተጨማሪ በየተቋማትም የማሳያና የማስተማሪያ ቦታዎች አሉ። ይህ በልደታ ክፍለ ከተማ የሚገኘው የፐብሊክ ሰርቪስ አገልግሎት ግቢም ማሳያው ከሚተገበርባቸው ተቋማት አንዱ ነው።
ይሄ አሁን ይሄ እዚህ ውስጥ ይሄ በልደታ ክፍለ ከተማ ውስጥ ያለ አንድ ትልቅ ተቋም ነው። የቀድሞ አንበሳ አውቶቡስ ጋራጅ ግቢ ወይም አሁን የ public service አገልግሎት የሚሰጥ ትልቅ ተቋም ነው። እዚህ ተቋም ውስጥ ያው እንደምታዩት በርሜል በመቁረጥ ቦታ አሁን እዚህ በጣም ትንሽ ቦታ ነው፣ ግን ደግሞ እነዚህን ከላይም ከታችም ብዙ ራሱ ተቋሙ ከራሱ ወጪ አውጥቶ ይሄንን የሚሰሩለትን ሰራተኞችም እዚህ ያሉትን አስተባብሮ በከተማ ግብርና በትንሽ ቦታ ላይ ውጤታማ ስራ ተሰርቶ መጠቀም እንደሚቻል ከተቋሙ የእኛም ባለሙያዎች አንዳንድ መጥተው ይሄን ድጋፍ ያደርጋሉ። እነሱ በራሳቸው በብረትም በምንም ጥሩ ነው። ይሄ በጀት ወጥቶበታል። ጥሩ ስራዎች አሉ። እነዚህን ስራዎች በሌሎች ተቋማት ላይ ማስፋፋት እንፈልጋለን።
አዲስ አበባን ለነዋሪዎቿ ምቹ ለማድረግ በሚደረገው ጥረት ውስጥ የምግብ ዋስትናን በዘላቂነት ማረጋገጥ ከፍተኛ ትኩረት የሚሰጠው ነው። ነገ ላይ አዲስ አበባ ነዋሪዎቿን በዘላቂነት መመገብ የምትችል ከተማ ለማድረግ አሁን ላይ የሚሰሩ ስራዎች ትልቅ ሚና አላቸው።